እኔማ እማኝ አልባ ምስክር አልባ ድሃ፣ የምበላው የተጣላኝ የምጠጣው ያጣው ውሃ፣ ከየት ነህ እንዳትሉ እኔነቴ ተደባልቋል። ምንድነህም እንዳትሉ የሰውነት ሁሉ ጠፍቶብኛል። ግና ማንነት እንደ ሸቀጥ በወረደበት ጊዜ ባይገባችሁም ብሂሌ ባይታያችሁም ወዜ፣ እኔ ማለት ዓለም የቀናብኝ የእሱን ትቶ የእኔን ታሪክ ያቀናልኝ፣ ትምህርትን ሳያቅ ትምህርት ያለኝ፣ ሁለመናዬ ስንዱ ሆኖ በቤት ያቅም ያለኝ፣ በማንነቴ ኩሩ የጥቁር ሕዝብ ፈርጥ ነኝ። ታዲያ ምን አለ የእናት ሆድ ዥንጉርጉሩ እኔንና የፊቶቹን አፈራና ቀደምቶቹ ያፈሩትን ከእኔ ዘንድ ደረሰና በምን አለበት ዜ በግዴለሽነት ስሜት ተገፍቼ የናቡቴን ጽኑ እምነት የሚጠቅመውን ረስቼ ለክስ በቃ መብቴ ወጌን ተቀምቼ። አዎን እመብርሃን፣ ክሴን ነው የምነግርሽ። መገፋቴን፣ መነጠቄን፣ መጠቃቴን ነው የማሳውቅሽ። የአንበሶቹ ቤት የውሾች መፈንጫ ሆነ። ያ ከጭንጫ የጠነከረ ሕይወት በግዴለሽነት መነመነ። የመላካዊ ሕይወት ኑሮው በመጤ ምግባር ሰየጠነ። በረከተ እግዜሩ ተረሳና በአውሮፓ ስልጣኔ ተከለለ። ዛዲያ ይህ እየታየኝ የነ ካሌብ ሕይወት ሲቀርብኝ፣ የተክለ ሃይማኖት በረከት ሲናፍቀኝ መክሰስ እንዴት ይነስል? አዎን እመብርሃን፣ ፍትህን እሻለሁ። ይኸው ከፊትሽ ቆሜያለሁ። ሳልነግርሽ አቤቱታዬን ታውቂያለሽ። አንቺ የልብ አዋቂ እምባዬንም ጠራጊ። አበው ሳያርፉ ኖረው ቁጭ ማለት ሳያምራቸው የሰሩትን በማኅፀን ተመርጠው ለራሳቸው ሳይሆኑ ለታሪክ እንዲበቃ ያደረጉትን ትውፊት ስርዓቱን እምቢ ያለ ትውልድ ተፈጠረ። እውነቱ በውሸት ተቀየረ። አምላኬ ተረስቶ ለጣዖቱ ተዘመረ። ለዚች ቤት የሚያስብ ጠፋ። ለዚች ባለውለታ ከምናምን ተነስቶ ሰው በሆነ ጊዜ በሰጠው ሰው ስትመታ፣ የምትናገረው ስታጣ፣ ፍትህ በማጣት ስትረታ፣ ግን መቼ ይሆን? ግን መቼ ይሆን? ግን መቼ ይሆን እናት ዓለም የፍትህ ጥማት የሚረካ፣ አቤቱታን ያህል ነገር በእውነት ምስክርነት የሚለካ? ይህን ውሃ ምን ያጮኸዋል ቢሉ ውስጡ ያለው ድንጋይ አልዋበው፣ እኔንም እንደ ድንጋይ ከብዶ የተጫነ እንዳልላወስ ሸክም እንዳልተወ እንቅፋት ሆኖኝ በእኔነቴ ላይ ተለጥፎ የቀድሞ መልክ ሲያጠፋብኝ፣ የአባቶቼን ፍኖት ትቼ ከመንገዱ እንድወጣ ምክንያትን ሲፈጥርብኝ መጮህ መጮህ አሰኘኝ። ጩኸቴን ወደሚሰማ፣ መቀማቴን መልሶ ጠላቶቼን ወደሚያደማ። አዎ፣ የኔ ጩኸት ትርጉም አለ። የኔ ጩኸት ሕይወት አለ። ለጆሮ አይቆረቆርም። ልጻፈው ብል ይጻፋል፣ ለሚሰማው አያስቸግርም። አንዳንድ ጩኸት መነሻ መድረሻ የሌለው ትርጉም አልባ፣ ሕይወት አልባ ባዶ ነው። የኔ ጩኸት ግን ክስ ነው። አቤቱታን የሚያሰማ፣ ዘመናትን እማኝ አድርጎ የፍትህ ውሃ የሚጠማ፣ ጊዜ ከጊዜ ጋር ተጋጭቶበት ለማስታረቅ የሚሰማ። አዎ፣ የኔ ጩኸት ዜማ አለው። አንጀትን የሚያላውስ፣ ዓይንን እንደ ክረምት ሰማይ ከውስጥ ገብቶ የሚያስለቅስ፣ እንደ ቆርቆሮ ተሰምቶ አይቀርም የፈለገውን ተናግሮ የፈለገውን ሳያስመልስ። አዎ፣ የኔ ጩኸት ናፍቆት ነው፣ አባቶቹን የሚጠራ፣ መጠላላት አስወግዶ ስለ ሰላም የሚያወራ፣ የጥላቻን ጽልመት አሽቀንጥሮ እርቅ ሰላም የሚያበራ፣ ወደኋላ ተመልሶ የአባቶቹን የሚናፍቅ፣ እርቅን የሚተክል እንደ ሸማ እንደ ሰንደቅ። ስለዚህም እመብርሃን ለጩኸቴ ስጪ ዋጋ፣ ልብ ስጪ።
ለዚህ ትውልድ አይለያይ ይሄ መንጋ። የምከሰውም ይሄን ትውልድ፣ የማስበውም ለዚህ ትውልድ የቀደመውን ትቶ የተጋረጠበትን አደጋ። ስለዚህም እመብርሃን፣ ስለዚህም እናት ዓለም ለጩኸቴ ስጪው አለ። ካሌብ ይህችን ሀገር በታሪክ መነጽር የፊት ጎዳናዋን ቢመለከት ፍሬ ስንዴዋ ደርቆ እንክርዳዱ ሰልጥኖባት ቢያስተውላት ፊቱ የክረምት መሬት እስኪመስል እያለቀሰ እንዲህ አለ። እኔማ የምታደግሽ መስሎኝ ከላይ ከታች ዋተትኩኝ።